በኢትዮጵያ በኩር የሆነ 72 ዓመታትን አብረን የተጓዝንበት ቀዳሚ ሆቴል ጊዮን ባለታሪክነቱን ይዘን አብረን ቆይታ እናድርግ። የጊዮን ሆቴሎች ድርጅት አመሰራረቱ ቀዳማዊ ኃይለሥላሴ ለልጃቸው ልዑል መኮንን የግል መኖሪያ ቤት ይሆን ዘንድ ከፍል ውሃ አካባቢ ከሚገኙት አነስተኛ ኮረብታዎች አንዱ ተመርጦ በኮረብታው ላይ መጠነኛ በዘመኑ ውብ ሕንፃ ከሚባሉት በቤተ መንግሥት አምሳያ እንዲሰራ ንጉሱ በማዘዛቸውም በ1937 ዓ.ም በአሁኑ የጊዮን ሆቴሎች ድርጅት በጊዜው ደግሞ የፍል ውሃ ቤተ መንግሥት የውጭ ሀገር ዜግነት ባለው መሐንዲስ መሰረቱ ተጣለ። ሕንፃው ተጠናቆ ባለ አንድ ፎቅ በዘመኑም ጌጠኛ የተባለው ቤት ሲያልቅ ልዑል ለመኖሪያነት አልፈልገውም በማለቱ የንጉሱና የእቴጌይቱ የአልጋ ወራሽና የልዑላን የእረፍት ጊዜ ማሳለፊያ ሆኖ ቆይቷል። ከ1943 ዓ.ም በኋላ ግን የእንግዳ ማረፊያ መሆኑ ካልቀረ በራስ ሆቴል ስር ሆኖ በማረፊያ ሆቴልነት እንዲሰራ ታዘዘ። በዚህም መሰረት ለመጀመሪያ ጊዜ በፍልውሃ ቤተ መንግስት ውስጥ የሆቴል ስራ ተጀመረ። 12 የመኝታ ክፍሎችንና ሁለት ተጨማሪ ሌሎች ክፍሎችን እንዲሁም 9 ሰራተኞችን ይዞ አነስተኛ ሆቴል በመሆን ስራውን ጀመረ። በወቅቱ ሆቴሉ የከፍተኛ እንግዶች ማረፊያና የክብር ስም የነበረው በመሆኑም ከሌሎች የወቅቱ ሆቴሎች በብልጫ ይታይ ነበረ። ለጊዮን ሆቴል በታሪክ ማህደር ውስጥ ትልቅ ቦታ መጣ። በ1955 ዓ.ም የመጀመሪያውን የአፍሪካ አንድነት ድርጅት የምስረታ ጉባኤን ለማካሄድ አገራችን ኢትዮጵያ ስትመረጥ ጊዮን ኢምፔሪያል ሆቴል በመባል አገልግሎቱን ለመጀመሪያ ጊዜ በ international የሆቴል መስተንግዶ ደረጃ አሳድጎም ለስብሰባው ከመጡ 33 የአፍሪካ ሀገራት መሪዎች ውስጥ 23ቱን በሆቴል ውስጥ አስተናግዷል። ሆቴሉ የመስተንግዶ ስራን ብቻ ሳይሆን ለህብረቱ መመስረቻ የሆነውን ቻርተርም ጭምር በዚህ ሆቴል እንደረቀቀም ታሪክ ያስረዳል። የኢትዮጵያ ቴሌቪዥን አገልግሎቱን የጀመረው ጥቅምት 27 1957 ዓ.ም ይሁን እንጂ ጊዮን ኢምፔሪያል ሆቴል ውስጥ ግንቦት 17 እና 18 ለ2 ቀናት የኢትዮጵያ ቴሌቪዥን ስርጭት ከመጀመሩ ከ2 ዓመት በፊት በፊሊፕስ ኩባንያ ጥያቄ የምስረታውን በዓል ላስተላልፍ ብሎ ኃላፊነቱን ወስዶም በጊዮን ሆቴል በቀጥታ ስርጭት ተላልፏል። ከ1984 ዓ.ም ጀምሮም በመንግስት የልማት ድርጅቶች አዋጅ ቁጥር 25 ህዝባር 84፣ በሚኒስትሮች ምክር ቤት ደንብ ቁጥር 107 ህዝባር 85 በአዲስ መልክ በልማት ድርጅትነት ተቋቁሞም የሆቴል አገልግሎት እየሰጠ ይገኛል። የጊዮን ሆቴሎች ድርጅት በመላ ሀገሪቱ የሚገኙ 24 ሆቴሎችና 1450 በላይ ሰራተኞችን በበላይነት ያስተዳደር የነበረ ሲሆን፣ በአሁኑ ወቅትም የጊዮን ሆቴሎች ድርጅት በ1988 ዓ.ም በስሩ ሲያስተዳድራቸው ከነበሩት ሆቴሎች በሙሉ በመንግስቱ ውሳኔ privatize በመደረጋቸው ምክንያትም በዋናው ጊዮን ሆቴል ብቻ አገልግሎት እየሰጠ ይገኛል። ሆቴሉ በ123,000 ካሬ ሜትር ስፋት ባለው ቦታ ላይ የተቀመጠ 305 የሚደርሱ በተለያዩ የሙያ መስኮች ላይ የተሰማሩ የሆቴል ሙያተኞችን የያዘ በእንግዶች እጅግ ተወዳጅ የሆነና በከተማችን አዲስ አበባ ከሚገኙ Olympic size የመዋኛ ገንዳና 195 የተለያዩ ደረጃ ያላቸው የመኝታ ክፍሎች፣ 305 አልጋዎችን፣ 7 ከ50 እስከ 1000 ሰው በአንድ ጊዜ ማስተናገድ የሚችሉ የመሰብሰቢያ አዳራሾችንና አራት ኢትዮጵያዊና የውጭ አገር ምግቦችን የሚያስተናግዱ ሬስቶራንቶች፣ እጅግ ነፋሻማና ውብ በሆነ ሜዳው ላይም ለሙዚቃ ኮንሰርት እስከ 15,000 ሰው ድረስ በከተማችን አዲስ አበባ መሃል ከተማ ላይ የሚገኝ ከቦሌ ዓለም አቀፍ ኤርፖርት በ7 ደቂቃ ከአፍሪካ ኢኮኖሚ ቢሮና ከብሔራዊ ቤተ መንግስት አጠገብ የሚገኝ ሆቴል ነው።